ከወንድማቸው ጋር ተጣልተው አሁን ሰው እሱ በእሱ አሁን የሚጣላው ታውቃለህ። ወንድም ለወንድም እንግዲህ በምን እንደሚጣሉ እነሱ ያውቃሉ። ግን እሳቸው ወንድማቸው የንጉሥ ልጅ ስለነበሩ በመንግስት ምክንያት የዚያን ጊዜ ፖለቲካው የጦዘ ነው መሰለኝ በዚያ ጊዜ የነበረው እና ሲያዩት የማይሆን ስለሆነ አስቄጥስ ገዳም ከሮም ተነስተው አስቄጥስ ገዳም ገቡ ይላል። እና አስቄጥስ ገዳም አባታችን አቡነ ኪሮስ እንደገቡ አባ በብኑዳ የሚባሉ ቅዱስ ጋር ሆነው ህብስት ከሰማይ እየወረደላቸው ይመገቡ ነበረ ይላል። እንግዲህ አባ በብኑዳ የበቁ ናቸው። ኪሮስ ደቀ መዝሙር ናቸው። ህብስት ከሰማይ እየወረደላቸው እየጸለዩ በእግዚአብሔርን እያመሰገኑ ሲኖሩ አንድ ቀን ሰይጣን የእግዚአብሔር እንግዳ ሆኖ መጣ። እንዲህ እቤታችሁ አይምጣባችሁ ጋር ነበር ሱሩ በለቅ ያስወግዱላችሁ ነው። የእግዚአብሔር እንግዳ ብሎ መጣና ግባሉት። ኋላ ራት ሲበሉ እነሱ የሚበሉት ከሰማይ እየመጣው ነው። ይህንን ምግብ እንዳይበሉ ርህኩ ብራብ አበላችሁ የሚለው ጥለውት ሊበሉ ሆነ። እንዳይሰጡት ኢተሀቡ ቅድሳተ ለከለባት ይላል። ለእነሱ የተፈቀደ ነው። ምን እናርግ ምን እናርግ ሲሉ አይ መቼም ዝም ብለን እንስጠውና ብለው ከዚያ ከሰማይ ከመጣው ቆረስ አድርገው ሲሰጡት የበላ መስሎ በመጠምጠሚያ ውስጥ ሰውሮ ሄዶ እንግዲህ ሰዎቹ አቡነ በብኑድና አቡነ ኪሮስን እህል አይበሉም የመነኑ ናቸው ነው የሚል እና አይበሉም የምትሏቸው እኮ ይኸው ይበላሉ ብሎ ያሳይ ሲል መልአክ አቃጠለና ህብስቱን ወደ ሰማይ ያሳረገው ይላል። ማታ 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 የሚመጣው እንጀራ ቀረ። እግዚአብሔር ተቀየመ፣ ሰይጣን ፈተናቸው። ኋላ የሚበላ ጠፋ። ዋሉ አደሩ። አቡነ ኪሮስ ተነስተው ልመና ሄዱ። ልመና ሄደው በዚያ ሲለምኑ አንድ ትልቅ ሰው ሙቶ ሲዘመርለት በጣም ሲታዘንለት እምቢልታው ሲነፋ ክብሩን አዩና አፈር ለአፈር የሚያህል ክብር ብለው ሲመጡ እግዚአብሔር ስለተቆጣ አባ በብኑዳን አንበሳ ቁርጥምጥም አድርጎ ገሎ በልቷቸው አገኘ። እንዴ እግዚአብሔር አንተን የሚወዱ አንበሳ ዓለማውያን እንዲህ ሙተው እንኳን የሚከብሩ ብለው ከዚች የአባቴን ነገር ሳላይ ብለው አባ ኪሮስ 40 ዘመን ሙሉ በአንድ ቦታ ዘግተው ተቀመጡ። ሳር ሁሉ እስከሚበቅልባቸው ድረስ ረሃቡን ጽሙን ታግሰው 40 ዘመን ሲሆናቸው ጌታ ተገልጦ ስምህን የጠራውን መታሰቢያን ያደረገውን ምሬልሃለሁ። አባ በብኑዳ ያ ቅጣት ሆናቸው እንጂ አሁን በአካላ በነፍሳቸው ከማህበረ ቅዱሳን መሆናቸውን አሳያቸው ጌታና ጌታ ምንድን ነው ያለው? እስኪ ኪሮስ በሉላቸው። ኪሮስ ስምህን የጠራውን መታሰቢያን ያደረገውን እምር ይማራችሁ የቅዱስ ኪሮስ አምላክ። ኋላ ክብር ለክብር ለነጽሮተ ስሉስ ቅዱስ ከበቁ በኋላ ያ የድሮው ሰይጣን የእግዚአብሔር እንግዳ ብሎ መጣ ወደሳቸው። ለዩት። በል ቁጭ በል አሉት። ያ ሰይጣን ቁጭ አለ። ቁጭ ሲል እንግዲህ ተመልከቱ፣ በቅዱስ መጽሐፍ ላይ ሃይማኖት ካላችሁ ተራራውን ተነቅለህ ሌላ ጋር ሂድ ብትሉት ይሆናል ይላል አይደለም? ኋላ ምን አሉ? አንቺ ዋሻ አባቴ በብኑዳን ያስገደለው ክፉ ጠላቴ ስለመጣ ሂጂና ተዘጊበት በተቀመጠበት አሏት። ያቺ ዋሻ ልክ ቅዱስ ወንጌል ላይ እንደተጻፈ ሃይማኖት ቢኖራችሁ ለእመ ብክሙ ሃይማኖት መጠነ ህንጠተ ሰናፍጭ ወለእመ ትብልዎ ለዝ ደብር ፍልስ ወይፈልስ ይላል እንደ ቃላቸው። እና ያቺ ዋሻ መጣችና ያጋኔን ባለበት ቁልፍልፍ አለችና ተዘጋችበት። እሱ ምን አለ? አባ ኪሮስ አባ ኪሮስ ምናልባት እስከ መቼ ነው የሚዘጉብህ? ጌታ እስኪመጣ ድረስ ተዘግቶብህ ትኖራለህ፣ አባቴ ይገልሃልና ብለው አጋንንት ጋኔንን የዘጉ ስለሆነ እንዲሁ ሀገራችን የገባውን ጋኔን አሁንም ኪሮስ ይዝጉልን፣ ያዙልን፣ ያስወግዱልን። አቡነ ኪሮስ አሁን እኛም የበጠብጠን እኮ ምእመናን ወንድም ወንድሙን መቼም መግደል አይችልም ነበር። ግን መሀላችን ኢትዮጵያ የገባውን ጋኔን አሁንም በእውነቱ በኢትዮጵያ አቡነ ኪሮስ የተወደዱ ናቸው። በዚህ በሰሜኑ የሀገራችን ክፍለ ሀገር በተለይ በዚህ በትግራይ ሴቷም ኪሮስ ትባላለች። ወይዘሮ ኪሮስ የሚባሉ አውቃለሁ። ወንዱም ኪሮስ ይባላል። ሴቱ የሴት ስም የሴትና በእንግሊዝ ቋንቋ ሴት የሴት አንቀጽና የወንድ አንቀጽ የተለየ ነው። በእንግሊዝኛ ግን አንድ ነው። ሴትና ወንድ አንቀጽ is ነው ለወንዱ። ግን በሴቷ ኪሮስ ትባላለች፣ ወንዱ ኪሮስ ይባላል። ሴቷ አበባ አትባልም፣ አበበች ነው።
ኪሮስን ስለሚወዱ አያቶቻችን ቅድመ አያቶቻችን በስማቸው ይጠራሉና አሁንም በእውነት አባታችን አቡነ ኪሮስ ዛሬ በዓላቸው ስለሆነ እንደው ከሱራፌል ከኪሩቤል ጋር ሁነው አገራችንን ሰላም ያደርጉልን። ሰላም በሉ ምናል አይሆንም ይሆናል። አሁን ያለነው እኮ በዚያ ነው። ሀገራችንን ሰላም ያድርግልን፣ የተጣላውን ያስታርቅልን። እግዚአብሔር ከሁላችን ጋር ይሁን። እኔ በእውነቱ በመጨረሻ የምለው ግርማዊ ቀዳማዊ አፄ ኃይለ ሥላሴ እንደው አንዳንድ ጊዜ ከሞት ሰው የሚነሳ ቢሆን ይህን የሰሩትን መንበረ ጸባዖት፣ ያው መንበረ ጸባዖት ኪሩቤል የሚሸከሙት መንበር ነው። ጸባዖት ማለት አሸናፊ እግዚአብሔር ማለት ነው። የአሸናፊው እግዚአብሔር ጸባዖት ሲል የሰራዊት ጌታ አሸናፊ ተብሎ ነው የሚመጣና በእውነቱ አባታችን ሊቁ የትዕግስት የበረከት አባት እችን ባታ የምትረሳ የዳግማዊ ምኒልክ ቦታ ናት። እሷንም በደህናው ጊዜ አሁን ባታ የተገነባችበት አሁን ቢመነዘር 5 እጥፍ አይሆንም ይሆናል። 5 እጥፍ ለምሳሌ 70 ሚሊዮን ቢሆን 70 በ5 ስናባዛው የሚሆን ነገር ነው። አሁንም ቢሆን በእውነቱ ይሄ ቦታ ትልቅ ቦታ ነው። ቅዱሳን ፓትርያርኮች የሚሾሙበት የሚከብሩበት ግርማዊ ቀዳማዊ አፄ ኃይለ ሥላሴ በረከታቸው ይድረሰን። በመስዋዕትነት የተገደሉ ናቸው አይደለም ይመ እሳቸው ተፈሪ የተባሉት በስላሴ ኃይለ ሥላሴ ስለተባሉ የአጋዕዝተ ዓለም የስሉስ ቅዱስን ቤተክርስቲያን አንደኛ አድርገው በዓለም ለቱሪዝም የሚመጥ በአፍሪካ እኮ አንደኛ ነው ቅዱስ ቅድስት ሥላሴ። እና ይህን በእውነቱ አባታችን ሊቁ ያቋቋሙ መምህር በእውነቱ ሊቀ ልሳናት ቆሞስ አባ ሲራክ አድማሱ ከላይ ከወንጌል ከሁላችሁ ጋር ሆነው ይህንን በጣም በጣም ብዙ ትዕግስትን የሚጠይቅ ብዙ ፈተና የሚጠይቅ ስራ ነው። ግን እኔ ሳየው ቅድስት ሥላሴ ከተዘመከተ ጊዜ ጀምሮ አንድ ድምፅ እኔ በእውነቱ የሚገርመኝ የሥላሴ ፈቃድ ነው። አሁን በቤተ ክርስቲያን ያለው ሁከት ያለው ግርግር ታውቃላችሁ፣ መቼም ምስጢር አይደለም አይደለም ይላል። እዚህ ቦታ ግን አሁን ህንፃው ከተጀመረ ጊዜ ጀምሮ ስለ ህንፃው ስራ ካልሆነ በስተቀር አንድም እንደው አንድም ኮሽታ ሳይኖር ይሄ መፈጸሙ አቡነ ኪሮስ ጋኔኑን ማሰራቸው አያስታውቅም። ይመናል በእውነቱ አቡነ ኪሮስ እዚህ የሚነሳው ጋኔን በእውነቱ በየቤተ ክርስቲያኑ እየገባ በጎሳ በዘር በቤተ ክርስቲያን ጎሳ ዘር ሲነሳ በጣም ያሳፍራል። ይመናል ቤተ ክርስቲያን መስቀሉ ለሁሉ ነው አይደለም ይመናል። በጎሳ በዘር ሌላ ቦታ የሚያምሰው ጋኔን እዚህ አቡነ ኪሮስ ስላሰሩት አሁን ለጥር 7 ያብቃንና ገብተን ለማየት ያብቃን። እንዲያው እኔ የምለው እንደ ጃንሆይ፣ እኔ በጃንሆይ ዘመን አልነበርኩም ይመናል። እኔ በጃንሆይ ዘመን ነው የተወለድኩ። በሳቸው እድሜ በዛ ብዙ ነው። በጃንሆይ ዘመን ግን እዚህ መጥቼ እኔ በደርግ ነው የመጣው አላውቃቸውም። ግን ስራቸው ግን በእውነቱ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ቅድስት ሥላሴ ብቻ ሳይሆን እነ እስጢፋኖስ ሁሉ አክሱም ጽዮን የእሳቸው ናትና የእሳቸው በእውነት አሁን ሐምሌ ጥር 7 ቀን ሲገባ እንደ ግርማዊነታቸው በአካለ ነፍስ መጥተው ያዩታል። ለዚህ ያደረሰን እግዚአብሔር ከሁላችን ጋር ይሁን።